በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት የእግዚአብሔር ሰላም ከሁላችሁም ጋር ይሁን። ይህንን መርሃ ግብር የምትከታተሉ ሁላችሁም እግዚአብሔር አምላክ ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንደ እግዚአብሔር ፍቃድ ዛሬ ተከታታይ የሆነውን የአስርቱ ትእዛዛትን ክፍል እንማራለን። የዛሬው ትእዛዝ ካለፉት ለየት የሚያደርገው ባለፉት ሳምንታት ስናያቸው በነበሩ ትእዛዛት በሙሉ ለእግዚአብሔር የምናደርጋቸው ናቸው። ከዚህ በኋላ ደግሞ የምንማራቸው ትምህርቶች ለሰዎች የምንፈጽማቸው ትእዛዛት መሆናቸውን ልናውቅ ይገባል። እንግዲህ ዛሬ የምንጀምረው ለየት ያለ ትምህርት ነው ማለት ነው። ትእዛዛት አንዱ ሆኖ ከሰው ጋር የተያያዙ ነገሮች ናቸው። ይህም ቤተሰብን ስለማክበር ነው። አብረን እየኖርን ያለነው ጉዳይ ነው። ይሄ ጉዳይ በየቀኑ የምንለማመደው፣ ግማሾቻችን እናቶች አባቶች ነን፣ ግማሾቻችን ልጆች ነን፣ እንዲሁ ግማሾቻችን ደግሞ ወደዛ ለመድረስም ጥረት የምናደርግ ነው፣ ወደ እናትነት ወደ አባትነት። ከነዚህ የተለየ ህይወት የለንም። ሁላችንም የሚመለከት ጉዳይ ነው። እናትም አባትም ብንሆን እኛ ደግሞ እናት አባትም ስላለን ማለት ነው። ስለዚህ ከዚህ ጋር የተያያዘውን ትምህርት እስቲ ምን ይመስላል፣ ትእዛዙ ምን ተብሎ ተጽፏል የሚለውን መጀመሪያ እሱን አነበውና ወደ ትምህርቱ እንገባለን። በኦሪት ዘጸአት ምዕራፍ 20 ከቁጥር 12 ላይ እናገኛለን። ዘጸአት 20:12 እንዲህ ይላል፣ አባትህንና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር እድሜህ እንዲረዝም ይላል። በተመሳሳይ በዘዳግም ላይ ያለውም ተመሳሳይ ነው። ዘዳግም 5:16 ላይ ያለው ደግሞ እግዚአብሔር አምላክህ እንዳዘዘ አባትህና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር ላይ እድሜህ እንዲረዝም እንዳውም መልካምም እንዲሆንልህ ይላል። ይሄ ደግሞ መልካምም እንዲሆንልህ ይላል። እንግዲህ ይሄ ትእዛዝ ከሌሎቹ ለየት የሚለው ትእዛዙን በማክበር የሚገኘውንም ዋጋ ጭምር እዚህ ላይ አስቀምጦት እናገኛለን ማለት ነው። እድሜህ እንዲረዝም አለ፣ መልካምም እንዲሆንልህ ይላል። የእድሜ መርዘም እና የመልካም ነገር ምንጭ መሆኑን እናትና አባትን ማክበር ያ መሆኑን ይናገራል ማለት ነው። እናትና አባትን ማክበር ምን ማለት ነው? በትምህርቱ ውስጥ የምናገኘው ነው። በትምህርቱ ውስጥ ብዙ ነገሮች ይነሳሉ። ሰው እናቱና አባቱን የሚያከብረው እንዴት ነው? ባለማክበር ደግሞ የሚመጣው ቅጣት ምንድን ነው? እናቶችና አባቶች ደግሞ ምን አይነት ለልጆቻቸው መሆን አለባቸው የሚሉ ነገሮችም ከዚህ ጋር ሊነሱ ይችላሉ ማለት ነው። መጻሕፍት ብዙ ነገሮችን ስለዚህ ያነሳሉ። ትእዛዛቱ አሁን እንዳልኩት አባትና እናትን አክብር፣ እግዚአብሔር አምላክህን በሚሰጥህ እድሜ ላይ እድሜህ በምድር ላይ እንዲረዝም የሚል እናገኛለን። እንግዲህ ሁልጊዜ የምንኖረው ከእናቶቻችን ከአባቶቻችን ጋር ስለሆነ የእናትና የአባትን ነገር እናውቀዋለን፣ ጣዕሙንም እናውቀዋለን፣ ውስጡ ያለውንም ፍቅር ገደብ የሌለውን ፍቅር እናውቀዋለን። ስለዚህም እናትነትንና አባትነትን እግዚአብሔር እንዴት አድርጎ እንደገለጸው ይሄንን ህይወት እንዴት እንዳከበረው ስናየው እንደው ለየት ይልብናል። ሁልጊዜ ትእዛዙ ለየት ይልብናል። ነገር ግን ከዚህ ጋር የተያያዘው ነገር ጠንካራ ትምህርት መሆኑን ጠንካራ ትእዛዝ መሆኑን ደግሞ እናያለን። ባለማድረግ ምን ያክል እናትነትና አባትነትን እግዚአብሔር እንዳከበረ በመጽሐፍ ቅዱስ ላይ በሰፊው ስለምናይ ማለት ነው። ከሁሉ በላይ ግን አባት ስንል አባትነትን ስናስብ የሁሉ አባት እግዚአብሔር ነው። እግዚአብሔር የሁሉ አባት ነው። ወረት የሌለው አባት፣ አድሎ የሌለበት አባት፣ ልጆቹ የሚፈልጉትን ነገር የሚያውቅና የሚሰጥ አባት በብዙ ምሳሌ ተጠቅሷል። እውነተኛ የሆነ ማለት ነው። እና ያንን የእግዚአብሔር አባትነትን ስናስብ በእግዚአብሔር አባትነት ምሳሌ ደግሞ የስጋ አባት ደግሞ አለን ማለት ነው። በስጋ በዚህ ምድር ላይ የሰጠን እግዚአብሔር ከነሱ እንድንፈጠር ከነሱ እንድንወለድ ያደረገ አባት ደግሞ በምድር ላይ እንዳለን የታዘዝነውም ትእዛዝ ከዛ ጋር የተያያዘ መሆኑን እናያለን። እግዚአብሔርን ማክበር ከሁሉ የሚበልጥ ነው። እግዚአብሔር እንዳውም አንድ ትእዛዝ በመጽሐፍ ቅዱስ ላይ በትንቢተ ሚልኪያስ ላይ እንዲህ የሚል እናገኛለን። ትንቢተ ሚልኪያስ ምዕራፍ 1 ከቁጥር 6 ላይ እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል፣ እኔስ አባት ከሆንኩ ክብሬ ወዴት አለ? እግዚአብሔር ነው የሚለው። ክብሬ ወዴት አለ በእናንተ ዘንድ? እኔ አባት ነኝ አለ እግዚአብሔር። ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልነው በምንድን ነው ብላችኋል ብሎ ይጠይቃል። በዚህ ትንታኔ ላይ በዚህ ክፍል ላይ ስናይ እግዚአብሔር አባት ስለሆነ በአባትነት እንድናከብረው ያለ ወረት የሚወደን አባት፣ የማይተወን አባት፣ ዘላለማዊ አባታችን መሆኑን የህልውናችን ምንጭ መሆኑን እንድናውቅ ያስፈልጋል። ከሁሉ በላይ ማለት ነው። ስለዚህ የሚፈራ የሚከበር ከሁሉ በላይ የሆነ ከስጋዊ አባቶቻችን ወላጆቻችን በላይ ልናከብረው፣ ልንወደው፣ ልንገዛለት የሚገባ እግዚአብሔር መሆኑን እዚህ ላይ ትእዛዙ ይነግረናል ማለት ነው። ስለዚህ እግዚአብሔር ከሁሉ በላይ የሆነ የአባትነትን ምሳሌ ከእግዚአብሔር ነው የምናገኘው ማለት ነው። የአባትነት ምሳሌ ያለው ከእግዚአብሔር ዘንድ ነው። ምድራውያን አባቶቻችንን ደግሞ እናቶቻችንን ደግሞ ማክበር እንዳለብን በብሉይ ኪዳንም በሐዲስ ኪዳንም በደንብ ተጽፎ እናገኛለን። በስርዓተ ቤተ ክርስቲያንም ስናይ በደንብ ተጽፎ ስለምናገኝ ይሄ ጉዳይ ሁልጊዜ የሚመለከተን ትእዛዝ መሆኑን ልናይ ያስፈልጋል ማለት ነው። ለምሳሌ በኦሪት ዘጸአት ላይ ምዕራፍ 21 ከቁጥር 17 ላይ አባቱንና እናቱን የሚሰድብ ፈጽሞ ይገደል ይላል። የሚሰድብ፣ ይሄ የብሉይ ኪዳን ሕግ ነው። ሙሴ የተናገረው ነው። ስድብ እናቱን አባቱን ሲል የወለዱትን እናትና አባቱን የሚሰድብ ሰው የሞት ፍርድ ይገባዋል። ይሄ በጣም በተግባር የተተረጎመ በተግባር የሚሰራበት የነበረ ነው በብሉይ ኪዳን ዘመን ማለት ነው። ትልቅ ትእዛዝ መሆኑን ከዚህ ነው የምናየው። ልክ ሰንበትን የማያከብር ፈጽሞ ይገደል ብሎ እንደተናገረው ማለት ነው። አሁን በዘመነ ሐዲስ ኪዳን ይሄ ያለ ማለት አይደለም። አሁን ሰው ስላጠፋ ይገደላል ማለት አይደለም። የሚጎልበት መንፈሳዊ ክብር አለ እንጂ እንዲህ አይነት ቅጣት የለም። ሰው ቢያጠፋም በንስሐ ተመልሶ እናትና አባቱን የማያከብር ወደ ማክበር ሊመለስ ይችላል። አሁን የንስሐ የምህረት የይቅርታ ዘመን ላይ ስላለ ማለት ነው። በዛ ሰዓት ግን ሲሰድብ ከተገኘ ቅጣቱ ክፉ መሆኑን ነው የምናየው። ትእዛዙም ጠንከር ያለ መሆኑን ነው የምናየው። ከእናንተ ሰው ሁሉ እናቱንና አባቱን ይፍራ ይላል። ሰንበቴንም ጠብቁ እኔ እግዚአብሔር አምላካችሁ ነኝ ይላል። ዘሌዋውያን 19 ከቁጥር 3 ላይ ሁሉንም ነው የሚመለከተው። እናቱንና አባቱን ይፍራ፣ ማንም ሰው ይፍራቸው ማለት ፍርሃት ስንል ሁልጊዜ ምንፈራቸው ስለምናከብራቸው የክብር ምንጭ ነው። የምናከብረውን ሰው እንፈራዋለን፣ ፊቱ ላይ ነውር አንሰራም፣ እናከብረዋለን ማለት ነው። የሚገባውን ነገር እናደርግለታለን ማለት ነው። ከትእዛዙ ጋራም ስናይ በሌላም ስፍራ ላይ በዘመነ ሐዲስ ኪዳንም ስንመጣ በሐዲስ ኪዳን ዘመንም የብሉይን እየጠቀሰ ጌታችን ኢየሱስ ክርስቶስ በወንጌል ላይ ያስተማረው ትምህርት አለ። እግዚአብሔር ምን አለ? እግዚአብሔር አባትህና እናትህን አክብር፣ ደግሞ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሎ ተናግሮ ነበረ ብሎ የብሉይ ኪዳኑን ጠቅሶ ነው የተናገረው። እግዚአብሔር አባትህን እናትህን አክብር ብሎ ተናግሯል ብሎ ጌታችን ራሱ መድኃኒታችን ኢየሱስ ክርስቶስ ያደረገውን የተናገረውን ነው እዚህ ላይ ጠቀሰው። በሌላም ስፍራ ላይ ቅዱስ ጳውሎስ ብዙ ትምህርት አስተምሯል ስለ ቤተሰብ፣ ከቤተሰብ ጋር የተያያዘ ነገር። በኤፌሶን መልእክቱ ምዕራፍ 6 ከቁጥር 2 እስከ 3 ያለው ምን ይላል? መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር።
እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት አለ። ይሄ ከአስርቱ ትእዛዛት original ከዛ የተወሰደ ነው። ያንን ነው ጳውሎስ እንደገና ጠቅሶ ያስተማረው ማለት ነው። መልካም እንዲሆንልህ ከፈለክ ብሎ ለሐዲስ ኪዳን ሰዎች ለክርስቲያኖች ያስተማረው ትምህርት። ይሄ አሁን ለእኛ ለክርስቲያኖች የተሰጠ ትምህርት ነው። መልካም እንዲሆንልህ በእድሜህም በምድር ላይ እንዲረዝም አባትህን እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። የተስፋ ቃል አላት አለ። የተስፋ ቃል በውስጧ ተስፋ ያዘለ መልካም ነገር ያለባት፣ ሰው እናቱን አባቱን በማክበር የሚያገኘው ዋጋ እንዳለ የሚያሳይ ነው። የእናትና የአባትን ነገር ቸል የሚል ምን ያክል ቅጣት እንደሚገባው መጽሐፍ በብዙ ቦታ ላይ ይናገራልና። ስለዚህ እናትና አባት ደስ ተሰኝተው ለምሳሌ በመጽሐፈ ምሳሌ ምዕራፍ 23 ላይ በቁጥር 25 ላይ እንዲህ አባትና እናት ደስ ይበላቸው፣ አንተንም የወለደች ደስ ይበላት ይላል። ደስ ብሏቸው ይኑር፣ በአንተ ደስ ይበላቸው ነው። እኛ የደስታቸው ምንጭ ልንሆን ይገባል የሚለውን ነገር ለመናገር ነው። ስለዚህ የእናት ነገር፣ የአባት ነገር፣ የወላጅ ነገር ትልቅ ስፍራ ያለው መሆኑን ያሳየናል በመጽሐፍ ቅዱስ ላይ፣ በክርስትና ትምህርት ላይ፣ በስርዓተ ቤተክርስቲያን ላይ በሰፊው ስናይ እናትነትና አባትነት ቀላል ነገር አይደለምና ያው ስንኖረው የምናየው ነው። እናትነትና አባትነት ከባድ መሆኑን የምናይበት በተግባርም ቀምሰን ያለነው ሁሉ የምናውቀው ነገር ነው። እንግዲህ ማክበር እናትና አባትን ማክበር ምንድን ነው? የተለያዩ መጽሐፍ ቅዱስ ክፍሎችን እያነሳን ከዚህ ልናይ እንችላለን። እናትና አባትን ማክበር ስንል የሽማግሌዎች አክሊል የልጅ ልጆች ናቸው ይላል። የልጆችም ክብር አባቶቻቸው ናቸው ይላል። ለምሳሌ አባት የልጅ ክብር መሆኑን በመጽሐፈ ምሳሌ ላይ ይናገራል። እንግዲህ አባት ሲኖር በባህላችንም በተለያዩ በአኗኗራችንም ስለ አባቶቻችን መልካም ነገር ይነገራል። ስለ እናቶቻችንም መልካም ነገር ይነገራል። ብዙ ምሳሌዎችም እንጠቅሳለን ስለ እናትነት፣ ስለ አባትነት። ምክንያቱም እነሱ እያሉ የምናገኛቸውን ነገሮች እነሱ ካለፉ በኋላ በእነሱ ቦታ ሆኖ ያንን ሊሰጠን የሚችል ማንም ስለሌለ ማለት ነው። ስለዚህ እነሱ ልጅ ልጅ አይተው ከብረው ደስ ብሏቸው በህይወታቸው ትልቅ ነገርን በልጆቻቸው መልክ አይተው ልጆቻቸው መርቀው ከዚህ ዓለም ሲያልፉ ልጆች ኑሯቸውም ህይወታቸውም የቀና እንደሚሆን ይሄ በተግባር መጽሐፋዊ ብቻ ሳይሆን በተግባርም እኛ ልናየው የምንችለው ነገር ነው ማለት ነው። ስለዚህ ቤተሰብን ማክበር ስንል በብዙ መልኩ ማክበርን ልናየው እንችላለን። ማክበር ስንል በአንድ መልኩ ቤተሰብን የሚፈልጉትን ነገር ማድረግም ሊሆን ይችላል። ተቸግረው ከሆነ በችግራቸው ልንደርስላቸው፣ ርቧቸው ከሆነ፣ ጠምቷቸው ከሆነ፣ ታርዘው ከሆነ በስጋ የሚያስፈልጋቸውን ነገር መርዳት እናትና አባትህን አክብር የሚለው ነገር ውስጥ የሚገባ ነው። ምክንያቱም ግዳጅም አለብንና አረጋውያን ሲሆኑ፣ እድሜያቸው ከፍ ሲል፣ ሲታመሙ፣ የተለያየ የማይችሉት ነገር ውስጥ ሲደርሱ ልጅ አባቱን ሊጦር፣ ልጅ አባቱን ሊንከባከብ፣ ልጅ ለአባቱ የሚገባውን ነገር የማድረግ ክርስቲያናዊ ግዴታ እንዳለበት መጽሐፍ ቅዱስ ይነግረናል ማለት ነው። ማክበር በአንዱ መልኩ ያ ነው። ሌላ ደግሞ የክብርን ማሳየት ስንል መታዘዝንም ጭምር ያሳያል። ለአባት መታዘዝ፣ ለእናት መታዘዝ፣ እሺ ማለት ማለት ነው። እሺ አደርጋለሁ፣ እሺ እንዲህ እሆናለሁ ብሎ መናገርና እነሱ የሚሉንን መልካም ነገሮች መፈጸም መታዘዝ ማለት ነው። ለእግዚአብሔር እንደምንታዘዘው ለቤተሰቦቻችንም መልካም በማድረግ ልንታዘዝ ያስፈልጋል ማለት ነው። ስለዚህ ለቤተሰብ መታዘዝ ቤተሰብን እንደ ማክበር ማለት ነው። እናትና አባትን አክብር ማለት ነው። እንደገናም ደግሞ ለቤተሰብ መታዘዝ ብቻ ሳይሆን መርዳትም ጭምር የትእዛዙ አካል መሆኑን ይህንን ያሳየናል። ሌላው ክብርን ማሳየት። አሁን ለምሳሌ ሰው በእናቱ በአባቱ የሚያፍር ሰው ካለ ይሄን ትእዛዝ የናቀ ወይንም ደግሞ ይሄን ትእዛዝ ያፈረሰ ሰው ነው። ሰው በእናቱም በአባቱ መኩራት፣ በአባትነቱ በእናትነቱ አንድ ሰው ክብር ካላገኘ በልጁ ዘንድ ማለት ነው፣ አባትየውም ቅር ሊለው ይችላል። ስለዚህ ቤተሰቡን የሚንቅ በፍጹም መጽሐፍ ቅዱስ ውስጥ ያሉ ብዙ እርግማኖች ሊደርሱበት ይችላሉ። ቤተሰብን እንደ ቤት፣ እናትን እንደ እናትነት፣ አባትን እንደ አባትነት፣ ምንም የሚያስንቅ ነገር ስለሌለ ማለት ነው። የሚያሳፍር ነገር አትፈርባቸው ነው። ስለዚህ አክብር ሲል የሚገባውን ክብር ቦታ ስጣቸው ማለቱ ነው። ታዘዛቸው ማለቱ ነው። እርዳቸው ማለቱ ነው። ሌሎችንም ነገሮች ከዚህ ጋር አያይዘን ልናይ እንችላለን። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ከእናቱ ጋር የተያያዘውን እንኳን ነገር ስናይ ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር ይላል። ለዮሴፍና ለእናቱ ለማርያም ይታዘዝላቸው ነበር ይላል። እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር ነው የሚለው በሉቃስ 2:51 ላይ። እና መታዘዝን እንኳ ጌታችን ያደረገው ነገር መሆኑን እናያለን። ልጅ ሆኖ ከነርሱ ጋር እንደ ልጅ በሚመላለስበት በዚያ ሰዓት እንኳ ይታዘዝላቸው ነበር ማለት የሚሰራላቸው ነገር አለ ማለት ነው። ስለዚህ ልጆች ለአባቶቻቸው ለእናቶቻቸው መታዘዝ እንዳለባቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ተናግሯል ማለት ነው። እናቱን እንዳልተው በመጨረሻውም በወንጌል ላይ እናገኛለን። በዮሐንስ ወንጌል 19:27 ላይ እናቱን ለዮሐንስ አደራ እንደሰጠ እናያለን። እናቱን አልተወም። እስከ መጨረሻው ድረስ እናቱን እንዳልተወ የሚያሳይ ነገር እናገኛለን። ከሱ በላይ ደግሞ መምህር የለም። እኔ መምህር ነኝ ከኔ ተማሩ ነው ያለው እና እናቱን ለዮሐንስ አደራ እንደሰጠ በመጨረሻ ሰዓት ላይ እንኳ እሱ እዛ ቦታ ላይ ሊገኝ በማይችልበት ሰዓት ላይ ዮሐንስ ወደ ቤቱ ይዞ እነሆ እናትህን እንደው እናት ትሁን ብሎ እንዲንከባከብ እናቱን ይዞ ቅዱስ ዮሐንስ ወደ ቤቱ ይዞ እንደገባ መጽሐፍ ቅዱስ ይነግራል። ስለዚህም ትልቅ ሞዴል ነው እኛ ያለን መምህራችን ጌታችን ኢየሱስ ክርስቶስ ነው። ከዛም በኋላ ቅዱሳን ያደረጓቸውን ነገሮች እንከተላለን። ቤተክርስቲያን ያስተማረችንን ነገር እንከተላለን። እዚህ እናትን እና አባትን ማክበር ስንል ዝም ብሎ የተነገረ ነገር ሳይሆን በተግባር ተተርጉሞ ያየነው ጌታችን ያስተማረው እና ከኛ ግድ የሚጠበቅ እንደው ግዳጃችን ነው። ወደን የምናረገው ፈቅደን የምናረገው ሳይሆን ግዳጃችን መሆኑን የሚያሳይ ነው። በምንችለው ሁሉ የምንችለውን ነው የምናደርገው። በምንችለው ግን ማሳየት ያለብንን የግድ ሁሉም ነገር ላናደርግ እንችላለን። ግን ክብር ብዙ ብዙ ልዩ ልዩ ስለሆነ እናትና አባትን አክብረን ማሳየት እንዳለብን ይነግረናል ማለት ነው። በመጽሐፍ ቅዱስ ላይ እንግዲህ ብዙ የተነገሩ ነገሮች ቢኖሩ የተወሰኑ ነገሮችን እናትና አባት ማድረግ ስላለባቸው አንዳንድ ነገሮች ደግሞ እናንሳ። ምክንያቱም እናትና አባትን ማክበር ማለት አሁን ከገለጽኳቸው እና ከሌሎችም ነገሮች ጋር ይያያዛል። እናትና አባት ደግሞ የሚያደርጓቸው ነገሮች አሉ ለልጆቻቸው። ለልጆች አስተምረው የእግዚአብሔርን ፍቅር ነው። አሁን ዘዳግም 6 ላይ ከቁጥር 1 ጀምራችሁ ብታነቡ ስለ እግዚአብሔር ፍቅር ነው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ ይላል። ከዛ ይሄንን ያስተማሩ ይሄንን ቃል ደግሞ በልብህ ያዘው ይልና በልብህ ያዘው ብቻ አይደለም የሚለው ለልጆችህም አስተምረው ይላል። በቤትህም አስቀምጥ፣ በቤት ስትቀመጥም በመንገድም ስትሄድ ስተኛም ስትነሳም ተጫወተው ተነጋገረው ይላል። ይሄ ምንድነው? የእግዚአብሔርን ፍቅር። የእግዚአብሔርን ፍቅር ቤተሰብ ለልጅ ያስተምራል። ፍቅርን ከእግዚአብሔር እንማራለን። ፍቅርን ከእናትና ከአባቶቻችን እንማራለን። የእግዚአብሔርን ፍቅር፣ እግዚአብሔርን መውደድ። ቤተሰብ የእግዚአብሔርን ቃል አውቆ መኖር ያለበት እኮ ለዛ ነው። ልጆቹን እግዚአብሔርን መውደድ የሚያስተምረው ቤተሰብ ነው። እና ቤተሰብ ትልቅ ስፍራ አለው ማለት ነው። ለዛ ነው የሚከበረውም፣ ለዛ ነው በእግዚአብሔር አንጻር ቤተሰብ ይከበራል ማለት ነው። ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ይላል። ማን ነው የሚመራው? አባትና እናት ልጅን ሊመራ ይገባል። እናትና አባትና እናት ይሄ የቤተሰብ ግዳጅ ነው። ይሄ ምሳሌ 22:6 ላይ ያለው ልጅን በሚሄድበት መንገድ በትክክለኛው መንገድ መምራት ያለበት ቤተሰብ መሆኑን ያሳየናል። ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ ይላል። ቅዱስ ጳውሎስ ደግሞ እንደዛ አለ። ቅዱስ ጳውሎስ ደግሞ በምላሹ ለወላጆቻችሁ ታዘዙ፣ አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው ይላል። ልጅ ኃላፊነት አለበት፣ አባት ኃላፊነት አለበት። ልጆች ታዘዙ ምን እንዲሆን? ለጌታ ደስ የሚያሰኝ ነውና ይላል። ለእግዚአብሔር ደስ የሚያሰኝ ነው። ለቤተሰብ መታዘዝ ለእግዚአብሔር ደስ የሚያሰኝ ነው። እንዲህ አድርግልኝ እስቲ ተብሎ ብቻ ሳይሆን ማድረግ ያለብንን አውቀን ማድረጉ እንዴት ደስ ይላል። እግዚአብሔር እንዴት ደስ ይለዋል። በጣም ደስ ይለዋል ለቤተሰብ ስንታዘዝ። ለቤተሰብ ብቻ አይደለም፣ እንደው እንደ አባት ለሆኑ ነገር ግን ልጆች ለሌላቸው፣ የሚያዙት ሰው ለሌላቸው፣ እኛም ደግሞ እንደ ልጅ ሆነን ለሌላው መታዘዝ ማለት ነው። መቼስ አባት የወለደንን አባት ብቻ የወለደችንን እናት ብቻ ሳይሆን ሌሎችንም እንደ እናቶቻችን እንደ አባቶቻችን ልንወድ ልንንከባከብ የምንችለውን ነገር ልናደርግ ይገባል። በሌላም መልኩ የክርስትና ትምህርታችን ያንን ያሳየናልና አባቶች ግን ልጆችን እንዳያበሳጯቸው፣ ልባቸው እንዳይዝል፣ ወደ ሌላ እንዳይሄዱ፣ ክፉ እንዳያገኛቸው የቤተሰብ ግዳጅ እንደሆነ ይነግረናል። ይሄም ስለዚህ የአባቶች ኃላፊነት ጠንከር ያለ ነው። የልጆችም ኃላፊነት እንዲሁ ጠንከር ያለ፣ ሁሉም ኃላፊነት እንዳለባቸው የሚያሳየን ነው ማለት ነው። ሌላም ቦታ ላይ እናንተ አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። እንግዲህ አባትና እናት ብዙ ግዳጅ አለበት። ግዳጁ ብዙ ነው ከልጆች ጋር በተያያዘ። በመንፈሳዊ ረገድ ግን ልጆቻችሁን በጌታ ምክር፣ በመንፈሳዊ ምክር፣ በመንፈሳዊ ግሳጼ አሳድጓቸው እንጂ አታስቆጧቸው። በሌላ መልኩ አትውሰዱ። ሌላ አይነት ነገር አታሳዩአቸው ነው። ልጅን አትቅጣ ማለት አይደለም። ልጅ በተለያየ መልኩ የሚቀጣበት ቅጣት ጠቃሚ ነውና እግዚአብሔርም የሚወደውን ይገስጻል፣ መልካም እንዲሆን ለማለት ነው። ስለዚህ ቤተሰብ የራሱ ግዳጅ አለበት፣ ማድረግ ያለበት ነገር አለ ብለናል። እንግዲህ ይህንን ነገር ሁሉ ከመጀመሪያው ጀምሮ ሳሳያችሁ የቆየሁትን ነገር በሙሉ የምናገኘው መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ በጣም ሰፊ የሆነ ትንታኔ እናገኛለን እና እኛ ዝም ብለን አንዳንድ መነሻ ሐሳቦችን ነው እያነሳን እዚህ ቦታ ላይ እየተማረን ያለ ነው። በመጽሐፍ ቅዱሳችን ላይ ያሉ ብዙ ነገሮች አሉ። እኛም ደግሞ ከእናትነት ከአባትነት ጋር በተያያዘ ደግሞ ብዙ ግራ የሚገቡን ነገሮች አሉና ማክበር ስንል እስከምን ድረስ አንድ ሁለት ሐሳቦችን ላንሳላችሁ። አንድ ሁለት ሐሳቦችን ላንሳላችሁ። እስከምን ድረስ ለምሳሌ ሁሉም እናቶችና አባቶች ያው እንደምታውቁት ጥሩ ናቸው ማለት አይደለም። ልጆቻቸውን አስቆጥተው ያደጉ የሚያሳድጉ አሉ። ለልጆቻቸው ምሳሌ ያልሆኑ እናትና አባቶች አሉ። እናትን አክብር፣ ለእናትህ ታዘዝ፣ ለአባትህ ታዘዝ ስንል ምን ማለት ነው ስንል መጽሐፍ ቅዱስ ላይ በጣም ጠንካራ ትእዛዝ መሆኑን እናያለን። ነገር ግን እናትና አባትን ማክበር እስከምን ድረስ ብለን ደግሞ ስንሄድ አንዳንድ ነገሮችን እናንሳ። አንደኛ ከትዳር ህይወት ጋር በተያያዘ ብናነሳ ያው እንደምናውቀው በመጽሐፍ ቅዱስ ላይ ሰው እናቱና አባቱን ይተዋል ከሚስቱም ጋር ይጣበቃል ይላል። እናትና አባትን መተው እና ከሚስት ጋር መጣበቅ ሰው ትዳር ሲይዝ የሚያደርገው ነገር ነው። ያ ማለት እናትና አባቱን እናትነትና አባትነትን ይተዋል፣ እናቴ አይደሉም አባቴ አይደሉም ይላል ማለት አይደለም። ነገር ግን አብሮ መኖሩን ሙሉ ጊዜውን መስጠቱን ሁልጊዜ እነሱን መንከባከብ ይተውና እሱም አባት ይሆናል እሷም እናት ትሆናለች ነው። ወደ እናትነት ወደ አባትነት ያድጋሉ። ነገር ግን አሁንም እናትና አባታቸውን በሚችሉት ደግሞ ያከብራሉ፣ ይጠይቃሉ፣ ፍቅር ያሳያሉ፣ በጎደላቸው ነገር ይረዳሉ። አይተውም እናትና አባታቸው። ግን እዚህ ቦታ ላይ ደግሞ ሌላ ህይወት መስርተዋል ማለት ነው። ስለዚህ በዚህ ከትዳር ጋር በተያያዘ ነገር ውስጥ ቤተሰብን ማክበር ማለት እኛ ትዳር ውስጥ ገብቶ ቤተሰብ እንደፈለገ ይሁን ማለት ደግሞ አይደለም። እዚህ ላይ ትልቅ ጥንቃቄ የሚደረግበት ማለት ነው። በትዳሩ ህይወት ውስጥ ትልቅ ውሳኔ የሚሰጡ እናቶችና አባቶች አሉ። በልጆቻቸው ትዳር ህይወት ውስጥ ልጆቻቸው መምከር ይችላሉ፣ ልጆቻቸው መገሰጽ ይችላሉ፣ መምራት ይችላሉ። ነገር ግን ትዳራቸው ውስጥ ገብተው ግን ዋና ወሳኝ አካል ግን መሆን አይችሉም። እዛ ላይ ገደብ ይኖረዋል ማለት ነው። ከመርዳት ከመምከር ባሻገር መሀል ላይ ገብተው የሚፈልጉትን ሐሳብ ማስፈጸም አይችሉም። ያጣመረው እግዚአብሔር ስለሆነ በትዳር ውስጥ የነሱ የቤተሰብ ጣልቃ መግባትና በዛ ትዳር ላይ ችግር መፍጠር ተገቢ አይደለም። ይሄ አንድ ጥንቃቄ የሚደረግበት አንድ ክፍል ነው። እናትና አባቶቻችን ስናከብር ትዳራችን ውስጥ እንዲገቡ በመፍቀድ ሳይሆን በሌላ መልኩ ነው። እዛ ቦታ ላይ ገደብ እናደርጋለን ማለት ነው። ሌላም ሁለተኛ ምሳሌ ባነሳላችሁ፣ ለምሳሌ አብርሃም በመጽሐፍ ቅዱስ ላይ የታወቀ ሰው ነው፣ የታወቀ አባት ነው። አብርሃም ከእናቱ ከአባቱ ቤት ተለይቶ ወጥቶ ሄዷል። ከእናቱ ቤት ከአባቱ ቤት ተለይቶ ወጥቶ ምንድነው የተባለው? እኔ ወደማሳይህ ምድር ውጣ ነው ያለው እግዚአብሔር። እኔ ወደማሳይህ ምድር ውጣ ብሎ ሲል ከእናቱና ከአባቱ ተለይቶ ወጣና ሄደ ይላል። ያ ቦታ ችግር ስለነበረው ነው። እናቱ አባቱ፣ ቤተሰቡ፣ አባቱ ጣዖት አምላኪ ስለነበረ ነው። ጣዖት አምላኪ እናትና አባት ያላችሁ ሰዎች ናና ጣዖት ቤት ስገድ ቢሉት፣ በክርስትና ህይወቱ ላይ ስገድ ቢሉት ከእግዚአብሔር አስበልጦ የእናቱና የአባቱን ትእዛዝ ተቀብሎ ሄዶ ለጣዖት መስገድ የለበትም። እዚህ ላይ ደግሞ ገደብ ይኖረዋል ማለት ነው። እግዚአብሔር ከሁሉ በላይ የሆነ አምላክ ሰው እኔን የሚወድ ቢኖር ብሏል፣ እናቱንም አባቱንም ቤተሰቦቹንም ሁሉንም ጥሎ ይከተለኝ ነው ያለው። ጥሎ ሁሉንም ይተውና ይከተለኝ ማለት ይተው ይናቅ ማለት አይደለም። ነገር ግን መሰናክል ሊሆን የሚችልበትን ነገር ሁሉ አልፎ መሄድ አለበት። አንድ ሰው ተሻግሮ መሄድ አለበት። መቆም የለበትም። ቤተሰብ በእምነታችን ውስጥ በመንፈሳዊ ህይወታችን ውስጥ የሚያዳክምን ወደኋላ የሚያስቀርን ሊሆን አይገባም። ምንድነው? እናትም በእናትነት አባትም በእናትነት አባትም በአባትነት በማክበር ሂደት ውስጥ ማድረግ ያለብንን እያደረግን ነገር ግን የግል ህይወታችን በትዳርም ይሁን በእምነታችን ላይ መሰናክል ደግሞ እንዳይሆኑብን ልንጠነቀቅ ያስፈልጋል ነው። ይሄ እንግዲህ ለሁሉም አይደለም። እናትና አባት ማስተማር ሲገባቸው አንዳንድ እናትና አባት ጠንቋይ ቤት የሚውሉ ሊኖሩ ስለሚችሉ ነው። እንዲሁ መሰናክል መጠጥ ቤት የሚውሉ ሊኖሩ ስለሚችሉ ነው። በማይገባ ጠባይ ውስጥ የሚኖሩ እናትና አባት ሊኖሩ ስለሚችሉ ነው። ያንን ልጅ መከተል አለበት አይልም መጽሐፍ። ስለዚህም እናትና አባት መጀመሪያም ግዳጃቸውን አልተወጡም ማለት ነው። ቅድም እንዳለው እናት እና አባት ልጆቻቸውን በትክክል ማሳደግ አለባቸው። ከልጆቻቸው የሚያገኙትን ክብር ማግኘት አለባቸው። ከዛ በኋላም ደግሞ ልጆቻቸውን መርቀው ማለፍ አለባቸው እንጂ ልጆቻቸውን ረግመው መሄድ የለባቸውም። ስለዚህ ይሄንን በመጨረሻ ላይ እንድናስበው ስለፈለኩ ነው። እናትና አባትን ለማክበር ስናነሳ እነዚህ አይነት ሐሳቦችም ነገሮችም ሊኖሩ ስለሚችሉ ማለት ነው። በመሃል ላይ ኖረው እኛንም ወደኋላ የሚያስቀሩ ነገሮች ሊሆኑ ስለሚችሉ እግዚአብሔር አምላካችን እንግዲህ ሁላችንንም ይርዳን። የተነሳ ነው አባትህንና እናትህን አክብር፣ እግዚአብሔር አምላክ በሚሰጥህ ምድር እድሜህ እንዲረዝም የሚለውን ሐሳብ ነው። መልካምም እንዲሆንልህ ብሎታል። በዘዳግም ላይ ደግሞ እድሜህ እንዲረዝም መልካም እንዲሆንልህ ይለዋልና ጥሩ ትእዛዝ መሆኑን እናያለን። ዋጋውም እዚህ ላይ የተጠቀሰ መሆኑን እናያለን። በዘመነ ብሉይ ኪዳንም በዘመነ ሐዲስ ኪዳንም የተነገረበት ሲነገርበት የነበረ እግዚአብሔርም አጥብቆ የተናገረው ቃል ነው። እናትነት ከባድ ነው። አባትነት ከባድ ነው። ኃላፊነቱ እጅግ ጥልቅ ነገር ነው። ለዚህ ነው ልጆች ያንን ኃላፊነት አስበው እናትና አባቶቻቸውን ሁልጊዜ ሊያመሰግኗቸው፣ ሊያደንቋቸው፣ ሊያከብሯቸው፣ ሊረዷቸው፣ ሊታዘዙላቸው ይገባል። ትንሽ ከፍ ካሉ በኋላ ማለት ይሄ ግዳጅና እግዚአብሔርም የሚወደው ነገር ነው።
እናትነትን አባትነትን የሚሰጥ እግዚአብሔር ነው። ኃላፊነቱም በጣም ከበድ ያለ ነው። እንደምታውቁት አገር ቤት እና ለምሳሌ በውጭው ዓለምና በአገር ቤት ያለውን ልዩነት እንኳ ብናይ በውጭ ዓለም ምን ያክል እናትነትና አባትነት እንደሚከብድ እናያለን። ከበድ ያለ፣ ሁልጊዜ ልጆች በቤተሰቦቻቸው ስር ስለሆኑ ማለት ኃላፊነቱ ከበድ ያለ ነው። ይህን ኃላፊነት ሁሉ ወስዶ ሲንከባከብ የኖረ አባትና እናት ክብር ይገባዋል። ማክበር ተገቢ መሆኑን እናያለን። ማክበር ስንል ያው ቅድም እንዳልኳችሁ የሚገባቸውን ክብር ማሳየት ነው፣ መታዘዝ ነው። ለነሱ መታዘዝ ባለብን ነገር እግዚአብሔር ደስ ስለሚለው እና በሚገባን ደግሞ መርዳት መሆኑን አይተናል ማለት ነው። ከዚህ ውጭም እናትና አባት የራሳቸው የሆነ ኃላፊነት አለባቸው ነው። እናትና አባትን አለማክበር ደግሞ የራሱ የሆነ ቅጣት እንዳለው በዘመነ ብሉይ ኪዳን ተነግሯል። በዘመነ ሐዲስ ኪዳንም እርግማን ነው። ይሄ እናትና አባትን አለማክበር፣ የእናቱና አባቱን የሚንቅ የማያከብር ሰው ለእግዚአብሔር የሚታዘዝ ሰው አይደለም። ምክንያቱም እግዚአብሔርን እንደ አባት ነው የምናየው። አባት የሆነውን እግዚአብሔር ካላከበረን እዚህ ምድራዊ አባትን ልናከብር አንችልም። የተያያዙ ነገሮች ናቸው እና በምድር ላይ ያለውን አባታችንን እናታችንን እንዲሁም ደግሞ እግዚአብሔርን ከማክበር ጋራ ይያያዛል። በዘመነ ሐዲስም በዘመነ ብሉይ ኪዳንም ቅጣቱ የከፋ ነው፣ እርግማን ነው፣ እድሜን የሚያሳጥር ነው፣ መልካም ነገርን እንዳናገኝ የሚያደርገን ነገር ስለሆነ እንዳንረገም ወይም ደግሞ ክፉ ነገር እንዳይደርስብን ልንጠነቀቅ ያስፈልጋል። በተለይ ቤተሰቦቻችን እንዳያዝኑብን። አሁን አንደበታቸውን አውጥቶ ይረግሙናል ማለት አይደለም። እርግማንም በዘመነ ሐዲስ ኪዳን እርግማንም ተቀባይነት የለውም። ነገር ግን ያዝኑብናል። ማዘን ማለት በጣም ከባድ ነገር ነው። እናት እና አባት አይዘኑብን። እንዳውም ወደ ሞት የሚሄድ ሰው አይዘንብህ የሚል አባባል አለ እና እነሱ ቀድመውን ሊሄዱ ስለሚችሉ ሊያዝኑብን አይገባም ማለት ነው። ስለዚህ እናትና አባትን ማክበር የተማርነው መጽሐፋዊም ነው። ጌታችን ኢየሱስ ክርስቶስ ያደረገው ነው። ሐዋርያት ያስተማሩት ነው። ስርዓተ ቤተክርስቲያን ነው። ዛሬም የተለወጠ ነገር አይደለም። ነገር ግን በማክበር ሂደት ውስጥ ደግሞ እኛም ህይወታችን ወይም ደግሞ ከእምነታችን ከኑሯችን ጋራ ገደብ ያለው ሊሆን ይገባል። እነሱን ወደ ህይወታችን ማስገባቱ ነገር ደግሞ ገደብ ሊኖረው ይገባል ነው። ከዕለት ዕለት ኑሯችን ከትዳራችን ጋር እንዲሁም ደግሞ ከእያንዳንዱ ከእግዚአብሔር ጋር ካለን ግንኙነት ጋር እንዳንስት ልንጠነቀቅ ያስፈልጋል ማለት ነው። እንግዲህ ይሄን ያህል ይሄን ትምህርት በዚህ መልኩ ካየን ይበቃናል። እግዚአብሔር አምላካችን ስላስተማረን፣ ስለገሰጸን፣ ስለባረከን ስሙ ይክበር ይመስገን። እናትና አባትህን አክብር። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ኣሜን። ቃለ ሕይወት።